በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር እስከዚህ ሰዓትና ደቂቃ ድረስ በቸርነት በምሕረት ጠብቆ ስላቆየን የተመሰገነ ይሁንልን። ባለፈው ቃል ገብቼላችሁ ነበር፣ ለቤት ስራ ዝግጅታችሁን የሚጠቅማችሁ ስለነበር ቅዱስ ትውፊት ላይ ተነጋግረናል። ሐዋርያውያት፣ ቀኖናት፣ ጉባኤያት እና አዋልድ መጽሐፍት፣ የትውፊት መጽሐፍት የሚባሉት ላይ በተወሰነ መልኩ ተጨማሪ እንደምናገር ቃል ገብቼላችሁ ነበረ። በዛ መሰረት በተቻለ አቅም አጠር አድርገን የተወሰነ ነገር እነዚህ ጉዳዮች ላይ እንድናወራ ነው በዚህ መልኩ ድጋሚ የመጣሁት። እግዚአብሔር አምላክ ጊዜያችንን ይባርክ ይቀድስልን። የምንናገረውን ነገር ለሁላችንም ጥበብ ማስተዋል ሰጥቶ ልብ እንድንለው በረድኤት ሁላችንንም ይርዳን። እንግዲህ ባለፈው ስለ ሁለት ነገሮች በዋነኛነት አውርተናል። የመጀመሪያው መጽሐፍ ቅዱስ ብቻ መጠቀም ስለሚባለው ፕሮቴስታንታዊ አስተምህሮ ምንነት እና በዋነኝነት መሰረታዊ የሚባሉት ኦርቶዶክሳዊ ሂሶችን፣ ይሄንን ትምህርት በምን እንደምናነጽረው፣ ምን ምን ጉድለቶች እንዳሉበት በተወሰነ መልኩ አይተናል። ቀሪውን ለመጨረሻ ክፍላችን ቀጥረናል። ከዚያ በኋላ ስለ ቅዱስ ትውፊት መሰረታዊ የሆነ ትምህርት ተማምረናል ማለት ነው። በነገራችን ላይ ዋናው ቡድን አቅርቧል አቅርቦቱን፣ ቡድን 4፣ ሌሎቻችሁ ቡድኖች እንዳላቀረባችሁ ነው የተረዳሁት። ስለዚህ በ14፣ ግንቦት 14 በሚኖረን ጉባኤ ላይ እናንተም ሁላችሁም ስለምታቀርቡ ተዘጋጅታችሁ እንድትመጡ፣ በተለይ ከዚህ በፊት የነበሩትን ክፍሎች እና ይህንንም ክፍል ጨምሮ ለዝግጅታችሁ በደንብ እንድትጠቀሙባቸው፣ እንደ guide፣ እንደ መፈለጊያ፣ እንደ ማንጸሪያ አድርጋችሁ እንድትጠቀሙባቸው ብዬ አሳስባለሁኝ። ስለዚህ በዋናነት ስለ ቅዱስ ትውፊት የነበረው መሰረታዊ ነገር ምንድን ነው? ያው መጽሐፍ ቅዱስ በቤተ ክርስቲያናችን እጅግ በጣም ትልቅ ስፍራ የሚሰጠው፣ ዋናውን ስፍራ የሚይዝ የሃይማኖት፣ የስርዓት፣ የአስተምህሮ፣ በአጠቃላይ የክርስቲያናዊ ሕይወትም ምንጭ ነው። ብሉይ ሐዲስ ማለት የቤተ ክርስቲያን ሁለቱ ጡቶቿ ይባላሉ። እንግዲህ ልጅ ከሁለቱ ጡት እየጠባ እንደሚያድግ፣ በመንፈስም በአካልም እየበረታ እንደሚሄድ፣ የቤተ ክርስቲያን ልጆች፣ የእግዚአብሔር ልጆች ሁላቸው የእግዚአብሔርን ሀሳብ፣ ፈቃድ፣ የማዳኑን ትልም ከነዚህ ከሁለቱ ከብሉይ ኪዳን ከሐዲስ ኪዳን መጻሕፍት ያገኛሉ ማለት ነው። ስለዚህ ብሉይ ኪዳን እና ሐዲስ ኪዳን መጻሕፍት አስራው መጻሕፍት ይባላሉ። አስራው መጻሕፍት ወይም አምላካውያት መጻሕፍት ይባላሉ። አስራው መጻሕፍት መባላቸው ስር መሰረት ስለሆኑ ነው። ለማናቸውም ለሌሎች ምንጮች በቤተ ክርስቲያኒቱ ውስጥ ዳህራዊ ወይም ተወራጅ፣ ሁለተኛ ዝቅ ያለ ስፍራ የሚሰጣቸው ሌሎች ምንጮች አሉ። በርካታ ምንጮች ለእነሱ ስር መሰረት የሚሆኑ ቀዳማውያን አንደኛ ማዕረግ ላይ የሚቀመጡ ምንጮች ናቸው። የብሉይ ኪዳን እና የሐዲስ ኪዳን መጽሐፍት እንደ ቤተ ክርስቲያናችን አስተምህሮ 46 የብሉይ ኪዳን መጽሐፍት እና 35 የሐዲስ ኪዳን መጽሐፍት፣ በድምሩ 81 አምላካውያት መጻሕፍት ይህንን ስፍራ ይይዛሉ ማለት ነው የመጀመሪያውን። ከዚያ በኋላ ግን ብሉይ ኪዳንና ሐዲስ ኪዳን የሚተረጎሙባቸው እንደ አውድ፣ እንደ መተርጎሚያ፣ እንደ መንፈስ ልክ ገጸ ንባቡን እንደሚደግፍ፣ ደግፎ እንደሚይዝ ወይም እንደሚያብራራ፣ እንደ background ወይም ዳራ ሆነው የሚያገለግሉ ቅዱስ ትውፊት፣ ሐዋርያውያት ቀኖናት ወይም ደግሞ በብሉይ በሐዲስ የተገለጠልንን አምላካዊ መገለጥ ክርስቲያናዊ ሕይወት የሚያደርጉ፣ የአምልኮት ሕይወት የሚያደርጉ፣ ወደ ጸሎት ሕይወት፣ ወደ ማህበር ሕይወት የሚተረጉሙ ቀኖናት፣ ጸዋትወ ቀኖናት አይኖሩም ማለት አይደለም። መጽሐፍ ቅዱስ እጅግ በጣም መሰረታዊ ምንጫችን ነው። ነገር ግን መጽሐፍ ቅዱስ ብዙ ጊዜ ሰዎች ትውፊትን ሲተረጉሙት ትውፊት ማለት ልክ ኦርቶዶክሳውያን እንግዲህ መጽሐፍ ቅዱስ ውስጥ በግልጽ ተጽፎ ለማናገኘው ነገር፣ ለማናገኘው ጉዳይ ሄደን የምናጣቅሰው ሌላ ምንጭ አድርገው ያስቡታል። ከባለፈው ትምህርታችን የምንረዳው ምንድን ነው? ቅዱስ ትውፊት ማለት ከመጽሐፍ ቅዱስ ጋር የተዋሃደ፣ አንዳንድ ጊዜ መጽሐፍ ቅዱስንም ጭምር የሚያጠቃልል መሆኑን ሐዋርያው ቅዱስ ጳውሎስ በተለይ በተደጋጋሚ በመልእክታቱ ላይ ይህንን ይገልጿል። በተለይ በሁለተኛ ተሰሎንቄ መልእክት ምዕራፍ 2 ቁጥር 15 ላይ እንደምናየው ወንድሞቻችን ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ብሎ ሲያስተምር እናያለን። ስለዚህ በቃላችንም ቢሆን ሲል በመልእክታቸው ውስጥ ያላሰፈሩትን ወይም ደግሞ በመልእክታችን የተማራችሁትን ወግ ያዙ ሲል ደግሞ በመልእክታቸው ላይ የተጻፈውን ተጽፎ የምናገኘው ቅዱስ መጽሐፍ ቀኖናውያት መጽሐፍትን የአዲስ ኪዳን መጽሐፍትን መሆኑን እናስተውላለን። ምን ምን አስተምረዋል ቢባል ለምሳሌ በቃላቸው ያስተማሩትን የአንደኛ ቆሮንቶስ ምዕራፍ 11ን ለምሳሌ አብነት አድርገን አንስተናል። የምንበላው እራት የክርስቶስ እራት አይደለም? የምንቆርሰው እንጀራ የክርስቶስ እራት አይደለምን? የምንካፈለው ጽዋ የክርስቶስ ጽዋ አይደለም? የክርስቶስ ደሙ አይደለም ወይ? ሳይገባው ወይም ሳይገባው ከዚህ ከክርስቶስ ከህብስቱና ከህብስተ አኮቴትና ከጽዋ በረከት የሚቀበል ሰው የክርስቶስ ስጋና ደም ፍዳ አለበት ብሎ ሲያስተምር ስለ ቅዱስ ቁርባን ስለምንከተለው አምልኮት ሰፋ አድርጎ ያብራራበት ቦታ አለ። ጌታ ተላልፎ በተሰጠባት በዚያች ምሽት ብሎ ይናገራል። ተላልፎ የተሰጠበት ሲል እንዲያውም ይህንን ምዕራፍ ሲጀምረው ወንድሞቼ ሆይ በሁሉም ስለምታስቡኝና እንደሰጠኋችሁም መጠን ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ብሎ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 2 ላይ ሲያሳይ ይሄ ትውፊትን አሳልፌ የሰጠኋችሁን ሲል ትውፊት፣ ውርስ፣ ቅብብል ያቀበልኳችሁን የሚለውን ነገር ይወክላል ብለናል። እና ይሄ ትውፊት በዋነኛነት ክርስቶስን መስሎ ወደ መኖር ጥግ የሚያደርሰን እንደሆነ፣ ሐዋርያትን ፈጽመን እንድንመስላቸው የሚረዳን ወይም ትክክለኛ እግዚአብሔር የሚገኝበትን እምነትና እግዚአብሔር የሚገኝበትን ሕይወት ገንዘብ ለማድረግ በቅዱሳት መጻሕፍት የሰፈረልንን ቃለ እግዚአብሔር በትውፊት አውድ ውስጥ እየተረጎምን ከሐዋርያት ጀምሮ በወረስነው ትምህርት በቤተ ክርስቲያኒቱ ሕይወት ውስጥ ህልው ሆኖ ሕያው ሆኖ በሚንቀሳቀስ ትውፊታዊ አውድ ውስጥ እየተረጎምን እንጠቀመዋለን ለሚለው አብነታችን ይህንን ምዕራፍ ሲጀምር ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ ይላል። እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ይላል። ከእሱ የሚማሩ ሰዎች እንደዚህ ነው የሚሉት። እነሱም እኔም ክርስቶስን እንደምመስል እናንተም እኔን ምሰሉ ነው የሚሉት። ስለዚህ በዘመናት በትውልዶች የሚነሱ ሐዋርያውያት በጠቅላላ የሐዋርያትን ስልጣናቸው አድርጎ የሚያስተምሩ በጠቅላላ እረኞች እኔን ምሰሉ ክርስቶስን እንድትመስሉ ነው። ያንን ዋስትና የሚሰጠን በዘመን የተነሳ ማናቸውንም በመንፈሰ ረድኤት የሚኖር በመንፈሰ ጥበብ የሚንቀሳቀስ ቅዱስ እረኛ አባት የተላከ ሐዋርያዊ የሆነን ሰው መምሰል የዛሬ 2000 ዓመት ኖሮ ምሳሌውን ትቶልን የሄደውን ኢየሱስ ክርስቶስን መምሰል ማለት ነው ወደሚል ዋስትና የሚያመጣን የትውፊት ቅብብል ነው። ያልተቋረጠ የትውፊት ቅብብል ሲኖር ለዛ ነው ስለ ትውፊት በጣም በስፋት ባስተማረበት ይህንን ምዕራፍ ሲጀምር እኔ ክርስቶስን እንደምመስል እናንተም ክርስቶስን ምሰሉ ብሎ ይሄ ትክክቱን ወይም ውርሱን መቁረጥ ይችል ነበር፣ ግን እንደዛ አላደረገም። በቅዱስ ትውፊት እንደሆነ ወደዚያ ወደ ምሳሌ ክርስቶስ የሚደረሰው በቅዱስ ትውፊትም ጭምር እንደሆነ ሲያሳይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። ስለዚህ የትውፊት ሰንሰለት ጀመረ ማለት ነው። በመጽሐፍ ቅዱስ የዕድሜ ዘመን የሀዝ ትውፊት ሰንሰለት እስካሁን ድረስ ደርሷል። ኦርቶዶክሳውያን ብለን የምናስተምረው ቀጠል ያደርግና በሁሉም ስለምታስቡኝና አሳልፌ እንደሰጠኋችሁ መጠን ውርስ ቅብብል የሚለውን ማለት ነው እንዳቀበልኳችሁ መጠን ወግን ፈጽማችሁ ስለያዛችሁ፣ ወግ የሚለው እንግዲህ ፓራዶሲስ በግሪኩ ፓራዶሲስ የሚለው በእንግሊዝኛው traditions ተብሎ የተገለጸው ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ይላል። ከዚያ ወደ 34 አካባቢ ላይ ወደ 23 አካባቢ ላይ ወደ 23 ላይ ሲደርስ እዛው ምዕራፍ 11 ቁጥር 23 ላይ ሲደርስ ለእናንተ ያቀበልኳችሁን አሳልፌ የሰጠኋችሁን እኔ ደግሞ አስቀድሜ ከጌታ ተቀብዬዋለሁና ይላል። ሙሉ ለሙሉ ስታዩት የትውፊታዊ አውድ ውስጥ ያለ ምዕራፍ ነው። ምዕራፉ ትውፊታዊ አውድን በደንብ አብራርቶ የሚያስረዳ ነው። እዚህ ትውፊታዊ አውድ ላይ የመሰረተበት ህንፃ፣ ትምህርት፣ ዶግማ ደግሞ እጅግ በጣም ጠንካራ፣ በክርስቲያኖች ሕይወት ውስጥ የመኖርና ያለመኖር፣ የዘላለማዊ ሕይወትና የዘላለማዊ ሞት ፍዳ ልዩነት ያለውን ትምህርት ነው እዚህ ትውፊት አውድ ላይ መሰረተው። እሱም የቅዱስ ቁርባን ትምህርት ነው። ካስተዋላችሁ ተላልፎ በተሰጠባት ምሽት ጌታ እንጀራን አነሳ፣ አመሰገነ፣ ቆረሰ፣ ለደቀ መዛሙርቱ ሰጠ። ይህ ስጋዬ ነው አላቸው ይላል። ስለዚህ የቅዱስ ቁርባን በይህም ደግሞ ጽዋውንም ይዞ በደሜ የሚሆን አዲስ ኪዳን ነው፣ አዲስ ኪዳን ነው ደሜ ብሎ ይህን ለሕይወት ለስርየተ ኃጢአት ተቀበሉት ብሎ ሲሰጥ ታያላችሁ። እና ስለ ምድራዊ ምግብም አይደለም የሚያወራው፣ ስለ ሰማያዊ የዘላለም እመሰ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ አልብክሙ ሕይወት በላዕሌክሙ የተባለለት ማለት ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ የሰውን ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት ይኖረዋል፣ እኔ በእርሱ እሱ በእኔ ነው ይኖራል የሚል ረቂቅ የሱታፌ አምላክን የሚያስገኝልንን አምልኮት በቃ ሰው ትውፊትን ካልተቀበለ በአምልኮት ከኦርቶዶክሳውያን እንደሚለይ እና የተንሸዋረረ ልክ ያልሆነ የተሳሳተ የአምልኮት ስርዓት ውስጥ እንደሚገኝ ጭምር ያሳያል ማለት ነው። ከዚያ በኋላ በጣም በቋሚነት እዚህ ምዕራፍ ላይ ስርዓትን የቅዱስ ቁርባንን ይሰራ ይደነግግ ይደነግግና መጨረሻ ምዕራፉን ሲጨርሰው ደግሞ ይህንን ተከተሉ፣ የቀረውን ስርዓት ደግሞ በመጣሁ ጊዜ ይደነግግላችኋለሁ ይላል። ስለዚህ ለቆሮንቶስ ምዕመናን ነው የሚጽፍላቸው፣ የመጀመሪያ መልእክቱ ነው። ስለዚህ እስካሁን የሰራሁላችሁን ስርዓት ያዙ፣ የቀረውን ደግሞ በመጣሁ ጊዜ ደነግግላችኋለሁ ሲል ሙሉውን ስርዓት እንኳን እዚህ ላይ እንዳልጻፈው ያሳያል። ስለዚህ ይህንን ነው የተሰሎንቄ መልእክት ላይ በቃልነ ወበመጽሐፍነ ብሎ ያስቀመጠው። በቃላችንም ቢሆን ወይም በመልእክታችን ያስተማርናችሁን ወግ ያዙ የሚለው ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ያለው በዚህ መንፈስ ከተረዳነው ስለ ቅዱስ ትውፊት ብዙ የሚናገረው ነገር አለ እና የትውፊት መርሃችን ይሄ ነው፣ መነሻችን ይሄ ነው። እንዲህ እንዲህ ያሉት ገጸ ንባቦች ናቸው። በሌላ ቦታ ላይ እንደሰራንላችሁ ስርዓት ያይደለ በራሳቸው በስጋና በደም ሀሳብ የሚሄዱ ወንድሞችን ተለያዋቸው ብለን በጌታችን በኢየሱስ ክርስቶስ እንለምናቸዋለን እያለ ከዚህ ስርዓት የሚያፈነግጡ ሰዎችን እጅግ በጣም ሲቃወማቸው ቅዱስ ጳውሎስን እናያለን። በጣም ብዙ ቦታ ላይ ነው ቅዱስ ጳውሎስ ቅዱስ ትውፊትን አጥብቀን እንድንይዝ። ዛሬ ዛሬ አንዳንድ ከእምነታችን በአፍአ በውጭ ያሉ ወንድሞችና እህቶች በእምነት የሚኖሩ ሰዎችን፣ በሃይማኖት ርቱዓን የሆኑ ኦርቶዶክሳውያን የሆኑ ሰዎችን ለማሸማቀቅ እናንተ መጽሐፍ ቅዱስን አትከተሉም፣ ወግ ታጠብቃላችሁ፣ ወግ ትይዛላችሁ እያሉ ሲዘልፉና ሲያሸማቅቁ ብዙ ጊዜ እንመለከታለን። ግን ልክ አይደለም እሱ። እንደሱ ናቸው ልክ ያልሆኑት። ሐዋርያት ወግ ያዙ። ቅዱስ ጳውሎስ በግልጽ በዚህ በተሰሎንቄ መልእክትም ላይ፣ በቆሮንቶስ መልእክት ላይ፣ በሌሎችም ቦታ ላይ፣ እንዲሁም የተሰሎንቄ መልእክት ላይ በግሪኩ በትክክል ፓራዶሲስ የሚለው ቃል በእንግሊዝኛ ሲተረጎም መጽሐፍ ቅዱስ ማየት ትችላላችሁ። Traditions ተብሎ ይተረጎማል። Traditions የሚለው በግዕዙ ትውፊት ነው። በአማርኛው ደግሞ ወግ ተብሎ ሐዋርያዊ ወግ ከሆነ እንይዘዋለን። ሐዋርያዊ መሰረት የሌለው ወግ ከሆነ ግን የሰው ወግ ከሆነ ልክ አሁን እንደያዝነው በዚህ ኮርስ እንደያዝነው ሀሳብ አይነት መጽሐፍ ቅዱስ ተመሪያ የሚል ሐሞት የወለደው ትምህርት ከሆነ አንቀበልም ነው። እና እዛ ላይ የሚለው ምንድን ነው? ቅዱስ ጳውሎስ ἄρα οὖν ἀδελφοὶ στήκετε፣ እንግዲህ ወንድሞቻችን ሆይ ጸንታችሁ ቁሙ ይላል በግሪኩ። Καὶ κρατεῖτε τὰς παραδόσεις ἃς ἐδιδαχθῆτε ይላል። ያስተማርናችሁን ትውፊት ወይም ወግ አጥብቃችሁ ያዙ። Εἴτε διὰ λόγου በመልእክታችንም ቢሆን ου εἴτε τοῦ ἐπιστολῆς ἡμῶν ይላል። ወይም ደግሞ በመልእክታችን የነገርናችሁን፣ በቃላችንም ቢሆን ወይም በመልእክታችን የነገርናችሁን። ስለዚህ በመልእክታችን ሲል መጽሐፍ ቅዱሱን ነው። እንግዲህ ሐዋርያት የጻፉልን መልእክት መጽሐፍ ቅዱስ ነው እስከምናውቀው ድረስ። ወይም ደግሞ በቃላችን ሲል ቅድም እንዳልነው አይነት መጥቼ እሰራላችኋለሁ። ሐዋርያው ቅዱስ ዮሐንስም እንደዚሁ ይላል። በተጻፈው ነገር ብቻ ትምህርተ ክርስትናን ማጠር እንደማንችል የሚያሳዩ ብዙ ምንባቦች አሉት። ለምሳሌ በወንጌለ ዮሐንስ ምዕራፍ 21 ከቁጥር 25 ላይ ስናይ ጌታ ኢየሱስ ክርስቶስ ያደረገው ደግሞ ብዙ ሌላ ነገር ነበረ። ሁሉም በእያንዳንዱ ቢጻፍ ይላል፣ ያልተጻፈ እንዳለ ሲያመለክት፣ ቢጻፍ ለተጻፉት መጻሕፍት ዓለም እንኳን ባልበቃቸው ነበር ብሎ ሁሉም እንዳልተጻፈ እንግዲህ አስተውሉ። ሁሉም እንዳልተጻፈ ብቻ፣ ሌላ ነገር ምንም አልናገርም። ያልተጻፈው ያስፈልጋል ወይስ አያስፈልግም የሚል ጥያቄ አንዳንድ የሚያነሱ ሰዎች፣ ስለሱ ደግሞ የእግዚአብሔር ቃል በሌላ ቦታ የሚነግረን ነገር አለ። ሁሉም እንዳልተጻፈ በዚህ እናረጋግጣለን። ከዚያ በመልእክቱ ይሄው ሐዋርያ ቅዱስ ዮሐንስ ካልተሳሳትኩ በሁለተኛ ዮሐንስ መልእክት አንድ ምዕራፍ ነው ያለው። ምዕራፍ 1 ከቁጥር 12 ላይ ፍጻሜ ላይ ልነግራችሁ የምወደው ብዙ ሌላ ነገር ደግሞ ነበረኝ ይላል። በአንድ ምዕራፍ ነው ሀሳቡ የተጠቀለለው እና ልነግራችሁ የምወደው ብዙ ነገር ደግሞ ነበረኝ፣ ነገር ግን በወረቀትና በቀለም በእርሳስ ልጽፍላችሁ አልወድም። ወደ እናንተ ልመጣ ደስታችሁ እንዲፈጸም አፍ ለአፍም እንዳናግራችሁ እመኛለሁ፣ እወዳለሁ ብሎ ቀጠሮ ሲቀጥር ታያላችሁ። ስለዚህ ሐዋርያት በጻፉት መልእክት ብቻ ሳይሆን በአካል እየተገኙ የሰጧትን መመሪያ የቤተ ክርስቲያንን አጠቃላይ የማህበር ቅርጿን፣ የአምልኮት ስርዓቷን፣ ቁመናዋን የወሰነ ነው። ይህንን እንዴት እናገኘዋለን ሲባል ገሚሱ ተጽፎ ልናገኘው እንችላለን። ከብሉይ ከሐዲስ ውጭ በትውፊት መጽሐፍት ተጽፎ ተብራርቶ ልናገኘው እንችላለን። አብዛኛው ግን በሕይወቷ ውስጥ የሚታይ፣ ለዚህ ነው ትውፊት የሚባል የተለየ የእምነት ግምጃ፣ ተለይቶ የሚታይ የእምነት ግምጃ የማንጠብቀው። የትውፊት ቋጠሮ ግምጃ የሆነችው ራሷ ቤተክርስቲያን ነች። ስለዚህ ቤተክርስቲያን መጥቶ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ መጥቶ እየጸለዩ አብሮ እየኖሩ በማህበር በጉባኤ አምልኮተ እግዚአብሔርን እየፈጸሙ በትውፊቷ ውስጥ ተቀርጾ በማደግ ነው ያን የሐዋርያትን መመሪያ ማግኘት የሚቻለው። ምክንያቱም የሐዋርያት ያ አመራር በአምልኮት ሕይወቷ ውስጥ ተዋህዷት ይኖራል። ያ ደግሞ ለመጽሐፍ ቅዱሱ ቃል መተርጎሚያ አይነተኛ አውድ ወይም context ሆኖ ያገለግላል ማለት ነው። ያለ context ጽሁፍ ባዶ እንደሚሆን በብዙ መልኩ ባለፈው ክፍል ተነጋግረናል። ዛሬ መጽሐፍ ቅዱስ፣ ተመሳሳይ መጽሐፍ ቅዱስ ዓለም እያነበበ ነገር ግን እርስ በርሱ በጣም paradoxical የሚጣላ የሲኦል እና የገነት የብርሃንና የጨለማ ያህል የተለያየ አስተምህሮ፣ ዶግማ፣ የሐሰት ትምህርት ይዞ የሚመጣው መጽሐፉ ችግር ስላለበት አይደለም። ከሚተረጎምበት ከትክክለኛ አውዱ ስናወጣው ልክ ስለማይመጣ ነው። ሌላው ቀርቶ በሕግ እንኳን በዚህ በዓለማዊ ሕግ ስንማር የተጻፈው ሕግ legislative intent የሚባል ነገር አለ፣ commentary የሚባል ነገር አለ። ያንን ለመተርጎሚያ እንደ አውድ ሆኖ የሚያገለግል፣ እንደውም በኢትዮጵያ የሕግ ስርዓት ውስጥ ሕግን በአስገዳጅ ሁኔታ የሚተረጉም ትልቅ ተቋም ራሱ በፌዴራል ጠቅላይ ፍርድ ቤት የሰበር ችሎት የሚባል አለ፣ አስገዳጅ ትርጓሜ የሚሰጥ ላይ። ይሄ ሁሉ የትርጉም ወጥነትን የሚፈትኑ ብዙ ሰዋዊ ችግሮች ስለሚኖሩ ለመተርጎሚያ እንደ አውድ ሆኖ እንዲያገለግል ይህ እንግዲህ መጽሐፍ ቅዱሳዊ አስተምህሮ መሆኑን እንመለከታለን ማለት ነው። በጠቅላላው ትውፊት የሚለው ከብዙ በጥቂቱ ይህንን መምሰል ይችላል። ሌሎችም ብዙ ነገሮችን እናንተም በወረቀታችሁ ላይ ትዳስሷቸዋላችሁ ብለን ተስፋ እናደርጋለን። ስለዚህ ትውፊት ምንድን ነው ሲባል መጽሐፍ ቅዱስ የቤተ ክርስቲያን የመጨረሻ ባለስልጣንና ገዢ አሳራጊ የመጨረሻ ወሳኝ ምንጭ ነው። ሁሉም ሌሎች ምንጮች ለመጽሐፍ ቅዱስ ይገዛሉ፣ ተገዢዎች ናቸው። ከመጽሐፍ ቅዱስ በዳህራዊነት ወይም በተወራጅነት ዝቅ ብለው ያሉ ናቸው። ስለዚህ መጽሐፍ ቅዱስ ሹም ነው ማለት ነው፣ ያዛል። ከእሱ ጋር የሚጣላ ነገር ማንም አይጽፍም። ቢጽፍም እሱ ይስተካከላል እንጂ መጽሐፍ ቅዱስ አይስተካከልም። መጽሐፍ ቅዱስ የማይስተካከል መጽሐፍ መሆኑ ትልቁ ከሌሎች ምንጮች የሚለየው አንዱ እሱ ነው። ሌላ ትውፊት ምንድን ነው ስንል ራሱ መጽሐፍ ቅዱስም ትውፊት ሆኖ በቅዱስ ጳውሎስ ትምህርት ላይ እናየዋለን። ትውፊት ብሎ ሲጠራው ፓራዶሲስ የሚለው ማዕቀፍ ውስጥ የተጻፈውንም በቃል የተላለፈውንም በተሰሎንቄ መልእክት በተለይ በጣም ደጋግሞ ነው ይህንን የሚናገረው። እንዲሁም በአንደኛ ተሰሎንቄ መልእክት ምዕራፍ 2 ላይ ከቁጥር 13 ላይ የሚለው አንድ ቃል አለ። የመልእክትም ቃል እርሱም የእግዚአብሔር ቃል ወደ እናንተ በመጣ ጊዜ፣ በላክንላችሁ ጊዜ፣ በሰበክንላችሁ ጊዜ በእውነት እንደሚሰራ በእናንተም ደግሞ በምታምኑ ሰዎች እንደሚኖር እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት ስለ እናንተ እግዚአብሔር እናመሰግናለን እያለ ደስ ተሰኝቶ ይናገራል። ስለዚህ የመልእክትን ቃል ይላል።
እርሱም የእግዚአብሔርን ቃል። እንግዲህ ከአንደኛ ተሰሎንቄ መልእክት በፊት ለተሰሎንቄ ምዕመናን ምንም የጻፈላቸው መልእክት የለም። ይህን እናውቃለን። ምክንያቱም መልእክቱ ይህን የሚናገርበት አንደኛ ተሰሎንቄ መልእክት ነው። ቀድሞ ስለተሰበኩት ስብከት እንደሆነ የሚነግራቸው በዚህ እናስተውላለን። እና የመልእክትን ቃል በሰማችሁ ጊዜ እርሱም የእግዚአብሔር ቃል ነው ይላል። ያልተጻፈውን የእነርሱን ስብከት በእውነት እንደሚሰራ የምታምኑ ከሆነ ደግሞ በእናንተም ሕያው ሆኖ እንደሚኖር እንደ እግዚአብሔር ቃል ስለተቀበላችሁት እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት በሁሉም ስለ እናንተ እግዚአብሔር እናመሰግናለን ይላል። ስለዚህ እነዚህ የተሰሎንቄ ምዕመናን በሁለቱ መልእክታት ብቻ አይደለም የእግዚአብሔርን ቃል ከሐዋርያት የተቀበሉት፣ በሌሎች በቃላቸው የሰጧቸው፣ በሕይወታቸው ያስተማሯቸው፣ በአርአያ በአብነት የሆኑባቸው ብዙ ነጥቦች፣ ብዙ አምልኮትን የሚወስን፣ የሚከተሉትን ስርዓትና ቀኖና ትእዛዛት፣ የማህበር ሕይወቱን የሚታመን የድህነት ትምህርቱን የሚወስን ሌላ መመሪያ ከሐዋርያት በቃል እንዳገኙ ያንን በጽሁፍ የተቀበሉት ይገዛዋል እንዳንል ደግሞ ሁለተኛ መልእክቱ ላይ በቃላችንም የተነገርናችሁን በመልእክታችንም የጻፍንላችሁን ያዙ የሚለውን ትምህርት እዛ ጋር ያሳድራል። ስለዚህ ሁለቱንም ካልያዝን ትክክለኛ የሐዋርያት አምልኮት ሊኖረን አይችልም። ትክክለኛ የሐዋርያት እምነት፣ ኢየሱስ ክርስቶስ የሚገኝበት የሐዋርያት እምነት ተስፋ የሚደረገው ነገር ልንይዝ አንችልም። እውነተኛይቱ የኢየሱስ ክርስቶስ ቤተክርስቲያን ስለመገኘታችንም ያጠራጥራል ማለት ነው። ለዛ ነው ለፊልጵስዩስ ምዕመናንም ሲነግራቸው ምዕራፍ 4 ላይ እንዲሁ ቁጥር 9 ላይ እዛ እንዲሁም ስለተጻፈው ነገር ምንም አያወራም። በአጠቃላይ ከኔ የተማራችሁትን ይላል። የተማራችሁትን ጽሁፍን ብቻ አያመለክትም። የተቀበላችሁትን ይላል። እንደውም ስለ ትውፊት የምንሰጠው ትክክለኛ ፍቺ ውርስ፣ ቅብብል የሚለውን እዚህ ጋር ነው የምናገኘው። ከኔ የተማራችሁትን፣ የተቀበላችሁትን፣ ያያችሁትን፣ በዓይናችሁ የሰማችሁትን። ስለዚህ ሳይናገሩ ማስተምረዋታል ማለት ነው። ይህችን ቤተክርስቲያን ሐዋርያት ያያችሁትን ሲል እንዴት እንደሚጸልይ አይተን እንግዲህ የምንማረው ማለት ነው። እና የተማራችሁትን እነዚህን ሁሉ ያዙ ይላል። ይሄን ሁሉ የመያዝ ሽልማቱ ምንድን ነው ስንል የሰላምም አምላክ ከእናንተ ጋር ይሆናል ይላል። እና ደስ የሚያሰኝ ነው። ሐዋርያት ቅዱስ ትውፊትን በደንብ እንጠቀም። ግን ያን ትውፊት የት አገኘዋለሁ ለሚል ሰው ሐዋርያዊት ቤተክርስቲያን፣ ሐዋርያት የሰሯት ራሷ ቤተክርስቲያን ነች መገኘት። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንደዛ ነች ብለን እንዲያውም የሰጠነው ምሳሌ ትዝ ካላችሁ ወላጆች ለምሳሌ ሕፃን ልጅ በሚወልዱበት ጊዜ ሕፃን ሆኖ ትንሽ እምቦቀቅላ ምንም ቅርጽም ያልያዘ መልክም ፈር ያልያዘ ሕፃን ልጅ ይቀበሉና ነገር ግን በቤታቸው ውስጥ ሲያድግና ሙሉ ሰው ሲሆን የራሱን መልክ፣ ቁመና፣ ደምግባት ሲይዝ አያጡትም። አሁን ሁለቱ ይለያያሉ። ያኔ ሕፃን ሆኖ የተሰጣቸው ሕፃንና አብሯቸው ያደገው ግን በማደጉና በመለወጡ ምክንያት አይጠፋቸውም ወላጆች። ለምን? አብሮት ስለኖሩ በቤት ውስጥ አብሮ ስለሚያድግ ይሄ ደግሞ ማን ነው አይሉም። ለምሳሌ ሲያድግ ልክ እንደዚሁ ነው። ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን በአፋ ከሆንክ ነው ምንም ነገር ባዕድ የሚሆንብህ። አምልኮትም ስርዓትም ዛሬ የተገነባቸው የኢየሱስ ክርስቶስ ምስክርነት ያላት ቤተክርስቲያን ባዕድ ይሄ ውጫዊ ሆና alien ሆና የምትታየው፣ እንግዳ ሆና የምትታየው ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውጪ ሆነ ስትመለከታት ነው። በቤቷ ውስጥ ካደግክና በትውፊቷ ውስጥ ከተሰራህ ግን እሷም ባዕድ አትሆንም ለአንተ፣ አንተም ለእርሷ ባዕድ አትሆንም። መሰረታዊ ሀሳቡ ይሄ ነው። በቀረው ምሳሌ ዘያሐጽጽ ብሎ ማለፍ ነው። ቅዱስ ትውፊትን እንዲህ ብለን ብንጨርሰው ከዚህ ትውፊት ውስጥ ገሚሱ ተጽፏል፣ ገሚሱ አልተጻፈም። የተጻፈው የመጀመሪያ ብሉይ ኪዳንና ሐዲስ ኪዳን እንለዋለን። ሌላ ከሱ በተወራጅነት ያለውን ደግሞ አዋልድ መጽሐፍት እንላቸዋለን። አዋልድ መጽሐፍትም እንግዲህ በ paper ኣችሁ ውስጥም ስታዩ አንድ በጣም በአጽንኦት ልትመለከቱት የሚገባው ነገር ዝርዝር ውስጥ ብዙም ላትገቡ ትችላላችሁ። ምክንያቱም ስለ እምነት መመሪያ ነው እያወራን ያለ ነው። የእምነት መመሪያ መጽሐፍ ቅዱስ ነው። የእምነት መመሪያ ቅዱስ ትውፊት ነው። የእምነት መመሪያ ሐዋርያውያት ቀኖናት ናቸው። የእምነት መመሪያ ጉባኤያት ናቸው። በሐዋርያት ስልጣን በቤተ ክርስቲያን የተከናወኑ ጉባኤያት ናቸው። የእምነት መመሪያ እነዚህ ናቸው እያልን ነው። ስለዚህ ለዚህ የእያንዳንዱን አላባውያን የእምነት መመሪያነታቸውን በደንብ አድርጋችሁ ከአመክንዮም አንጻር፣ ከቅዱሳት መጽሐፍትም አንጻር፣ ከታሪክም አንጻር፣ ከራሱ ከቤተ ክርስቲያን essence ምንነት አንጻር በደንብ ካስረዳችሁ በቀረው ዝርዝር ውስጥ ገብታችሁ ይሄ የተለመዱትን ይሄ ቀዳማዊ ላይ ትውፊት ማለት እንዲህ የሚሉትን አዋልድ መጽሐፍ ማለት እንዲህ የሚለውን ነገር ብዙ ማብራራት ላይ ይጠበቅባችሁ ይችላል። ስለ አዋልድ መጻሕፍት፣ አዋልድ መጻሕፍት እንግዲህ አዋልድ ማለት ልጆች ማለት ነው። በግዕዝ በሴት አንቀጽ ሴት ልጆች ማለት ናቸው። አዋልድ ማለት ያው መጻሕፍት በሴት አንቀጽ በግዕዝ እንግዲህ ሁሉም ስሞች ሁሉ ጾታ አላቸው። በጾታ መጻሕፍት ጾታቸው ሴት ነው። ብዙ ጊዜ አንዳንድ ጊዜ በዘይቤ ዝም ብሎ በወንድም አንቀጽ ተገልጾ ልታገኙ ትችላላችሁ። ግን መሰረታዊ ጾታቸው መጻሕፍት ናቸው። አዋልድ በሴት ነው አዋልድ የሚባሉት። ስለዚህ አዋልድ መጻሕፍት የሚባሉት ልጆች ማለት ናቸው። የትውፊት መጻሕፍትን ብለን እንጠራቸዋለን። ምክንያቱም ቅድም ካልነው ጥቅል የሆነ የትውፊት አረዳድ ውስጥ የተወሰነችውን መዝግበው ለትውልድ ወደ ትውልድ ስለሚያስተላልፉ የትውፊት መጻሕፍትም ተብሎ ይጠራሉ። አዋልድ መጻሕፍት መባላቸው ልጆች ናቸው። አባት ቢኖራቸው ነው። አባታቸው ብሉይ ኪዳን ነው። ወላጆቻቸው ብሉይና ሐዲስ ናቸው። ስለዚህ በመሰረታዊነት የብሉይ ኪዳንን መሰረተ ሀሳብ ሳይለቁ እሱኑ የሚያብራሩ የብሉይ ኪዳንና የሐዲስ ኪዳን መጽሐፍት አረዳዳችን ላይ ነፍስ የሚዘሩ ይበልጥ እንድንረዳቸው ወደ ምልአት ወደ እውቀት ምልአት እንድንመጣ እኛን የሚያሳድጉን ናቸው። ስለዚህ ከትውፊት ውስጥ የተወሰነው ተጽፎ እና እዚህ ላይ ስታዩ እንግዲህ አንዳንድ ምሳሌዎችን ታገኟቸዋላችሁ ብዬ እጠብቃለሁ። ተደጋግሞ ሁል ጊዜ የሚነገሩት ለምሳሌ የደጉ ሳምራዊ ታሪክ አለ። እስቲ የመላከ ብርሃን አድማሱ ጀንበሬን ኮኮ ሃይማኖት የሚባለውን መጽሐፍ ስለ መጻሕፍት የሚለው ቦታ ላይ እንዴት ሶስቱን መጽሐፍት እንዴት አድርገው እንደሚያብራሩት እጅግ በጣም ደስ የሚያሰኝ ውብ የሆነ የአባቶቻችን ላይ ያለው አገላለጽ አለው ማለት ነው እና እሱን ተመልከቱት። የትውፊት መጻሕፍት ምንድን ናቸው? ባለቤታቸው ማን የሚለው። ስለዚህ በመሰረታዊነት የትውፊት መጽሐፍት ላይ እኔ ልላችሁ የምችለው ብዙ ነገር ማለት ይቻላል። መርጬ የምላችሁ ከሐዋርያት በኋላ የተነሱ ሐዋርያዊ ሕይወት ያላቸው፣ ሐዋርያዊ እምነት ያላቸው፣ ልክ እንደ ሐዋርያት ጥቡዓን የሆኑ እረኞች፣ የሐዋርያት ኖላዊነት ያላቸው አባቶች ቀደምቶቻችን የሐዋርያትን ፈር ተከትለው እያብራሩ የጻፉልን መጽሐፍት ናቸው። ለእመ ተርፈ እምኔነ ያዘክር ኤጲስቆጶስ ይላል። አሁን ትእዛዝ ላይ መላከ ብርሃናትም ሲገልጹ ትእዛዝ 34 እና 46 ላይ ይመስለኛል ሁለቱ ላይ ከኛ የሚተርፍ ቢኖር ግን ኤጲስቆጶስ በሀገሩ እንደሚገባ ቤተክርስቲያን በጸጥታ ወደብ በሰላም እንድትመራ የሚያስፈልገውን ስርዓት ሁሉ ይስራ ሲል መጽሐፍት በቋሚነት እየተጻፉ እንዲቀጥሉ መመሪያ የሚሰጥ መሆኑን እናያለን። ስለዚህ እነዚህ ናቸው መንፈሳቸው ከብሉይ ከሐዲስ ያልወጣ ብሉይ ሐዲስን ይበልጥ ሕያው ለማድረግ እና ወደ ምዕመናን ኑሮ በደንብ ለማቅረብ እምነትንም ሕይወትንም በዛ መንገድ ለመቅረጽ ደጋፊ አጋዥ የሆኑ። ስለዚህ አንድ መምህር ቆሞ የሚያስተምረው ረጅም ትምህርት ለምሳሌ ለምንድን ነው ብለን ዓላማው ብንጠይቅ፣ ለምንድን ነው መምህራን የሚያስተምሩት፣ ስብከት ለምንድን ነው የሚሰበከው የሚለውን ብንጠይቅ የምሰጠው ማብራሪያ ሁሉ አዋልድ መጽሐፍ ተጽፎ ለትውልድ ለመተላለፋቸው መሰረት የሆነው ነገር እዛ ጋር ይገኛል። ስለዚህ እንደ ስልጣን አዋልድ መጽሐፍት ከመጽሐፍ ቅዱስ ተጻራሪ የሆነ ነገር አያስተምሩም። ብዙ ጊዜ እንግዲህ ቅድም እንዳልኳችሁ በእምነት የማይመስሉን ወንድሞችና እህቶች ብዙ ጊዜ አዋልድ መጽሐፍት ላይ ትችት ለማንሳት ይሞክራሉ። ብዙ ጊዜ የሚያነሷቸውን ትችቶች ስናያቸው በመሰረታዊነት የሚያሳዩቸው ተመሳሳይ ባህሪዎች አሉ። ለምሳሌ አንዱ በአዋልድ መጽሐፍት ላይ የሚሰጡት ትችት በአስራው መጽሐፍት በብሉይ ኪዳንና በሐዲስ ኪዳን እነሱ በሚቀበሏቸው መጽሐፍትም ላይ ሊሰጥ የሚችል ነው። አንዳንድ ጊዜ ገጸ ንባባቸው ጽንን ይልባቸዋል፣ ጸዋግ ይሆናሉ። ጸዋግ ማለት ልክ ትምህርት ልክ እንደ ቀለም ለማጥናት ለመረዳት ክፉ የሆነ ቀለም ሲገጥመን ጸዋጋት ቀለማት ይባላሉ በቤተክርስቲያን ትውፊት። ስለዚህ ገጸ ንባባቸው ጸዋግ ይሆንባቸዋል። እንዴት ይሄ ይሆናል የሚል ጥያቄ ያነሳሉ። ግን ተመሳሳይ የሆነ ብዙ ጊዜ እንግዲህ አሁን ሁሉንም ዘርዝረን ማንሳት አንችልም። በሰፊ የጊዜ ሰሌዳ ሌላ ጊዜ ልንማራቸው እንችላለን። እነዚህን ተመሳሳይ የሆኑ ማብራሪያዎች ግን የሚያጭሩ እንዲያውም ከነሱ የሚብሱ አስራው መጽሐፍ ብሉይ ኪዳን ሐዲስ ኪዳንም ላይ ጭምር አሉ። ስለዚህ ይህንን አቅጣጫ ይዛችሁ እስቲ መርምሯቸው። አዋልድ መጽሐፍት ላይ የሚነሱ ትችቶች ካሉ በዚህ አቅጣጫ ስትሄዱ አንዳንዶቹ ተአምራታቸው በጣም ይሄ ለእንዴት ላይ ይቀበለዋል፣ ሰው እንዴት እንደዚህ አይነት ተአምር ያደርጋል የሚል፣ ብዙ ጊዜ ኢየሱስ ክርስቶስ የገባልንን ቃል ኪዳን ያልተገነዘበ፣ ምክንያቱም ክርስቶስ ምንድን ነው የዮሐንስ ወንጌል ምዕራፍ 14 ላይ ሲያስተምር ዘየአምን ብየ ግብር ዘአነ እገብር ውእቱሂ ይገብር ይላል። በእኔ የሚያምንብኝ ሰው እኔ የማደርገውን ስራ እሱ ደግሞ ያደርገዋል ይላል። ወዘየዐቢ እምኔሁ ይገብር ይላል። ከዚያም ደግሞ የሚበልጠውን ያደርጋል ብሎ ያስተምራል። እና ጌታችን ካስተማረውም ጌታችን አድርጎ ካሳየንም የሚበልጥ በእነሱ ላይ አድሮ በቅዱሳን ላይ አድሮ ሰርቶ ሊያሳየን ይችላል። ስለዚህ ማናቸውም ነገር የሚነሱ ትችቶች አዋልድ መጽሐፍት ላይ ስታዩቸው ብዙ ጊዜ lexical እየተጠቀሙ ይሄ cross reading እየተደረገ ይሄ ከዚህ ጋር ይሄ ከዚህ ጋር ይጣላል እየተባለ በዘዴ የሚቀርብ ነገር አለ። ሁሉም በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ላይ፣ በተዋሕዶ እምነታችን ላይ፣ በመንፈስ ቅዱስ አሰራርና ክርስቶስ በሰጠን ቃል ኪዳን ላይ በጣም ስለምንተማመን ይህም በእርግጠኝነት መናገር እንችላለን። ሁሉም እነዚህ ትችቶች መፈታት ይችላሉ። ሌሎች ደግሞ ይሄ ከቅሰጣ ጋር እና ከስርዋጽ ጋር ተያይዞ የሚመለሱ ናቸው። እነሱንም እንደዚሁ መመለስ ይችላል። ብዙዎቹ በራሳቸው በእምነት በማይመስሉ ሰዎች መጽሐፍት ላይ የሚሰሩ የሴራ ስራዎች ስለሆኑ እነሱ ናቸው። ዋናው ደግሞ መረዳት ያለብን አዋልድ መጽሐፍት ላይ በትርጓሜ ነው መጀመሪያ የምንፈታቸው። ምንም የሚጣላን ንባብ፣ የከበደን ንባብ ቢኖር መጀመሪያ በትርጓሜ፣ ልክ መጽሐፍ ቅዱስ ላይ ጸዋ ክፉ የሆነ ቀለም በሚገጥመን ጊዜ ልተርጉምህ ስንለው፣ እንደ ምስጢር ላስኬድህ ስንለው እምቢ የሚል ትርጉም በገጠመን ጊዜ አንደኛ ጊዜ ወስደን ጸሎት አድርገን ምን ብለን መልሰን የትርጓሜን ኃይል ነው የምንጠቀምበት። በመንፈስ ቅዱስ እየታገዝን በጸሎት የትርጓሜን ጥበብ ነው የምንጠቀምበት። ልክ እንደዛ ሁሉ አዋልድ መጽሐፍትም ላይ የመጀመሪያዎቹ እርምጃዎችን ትርጓሜ ነው። በትርጓሜ የማይቃና ምንም አይነት ገጸ ንባብ የለም። ቅድም እንዳልኳችሁ ከ10ው መጽሐፍት ጋር መነጻጸር ስለሚችል ማለት ነው። ነገር ግን እንደው እስከ ዛሬ አልገጠመንም እንጂ ቢገጥመንና በትርጓሜም ላቃና የምንችለው ማንችለው ነገር ቢገጥመን እንኳን አዋልድ መጽሐፍት አዋልድ መባላቸው መስተካከል ስለሚችሉ ቤተክርስቲያን በማናቸውም ባሰበች ጊዜ ይሄ ለምዕመናን ትምህርት፣ ለአጥብቦ፣ ለአቅንኦ፣ ወለኩሉ በእንተ ጽድቅ፣ በጽድቅ ላለ ሁሉ ይጠቅማል ብላ ባሰበች ጊዜ በሚጠቅመው መልኩ መጻፍ ትችላለች። ለምን? አዋልድ ናቸው፣ መጽሐፍ ቅዱስ አይደሉም። በመጽሐፍ ቅዱስ መሰረት የተጻፉ ደረጃቸው ከመጽሐፍ ቅዱስ ዝቅ የሚል ማስተካከል የማይቻለው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ግን ገጸ ንባቡ አይስተካከልም። ስለዚህ በመሰረታዊነት እነዚህን ነገሮች እንደ መነሻ አድርጋችሁ ንባባችሁን ማድረግ ትችላላችሁ። በዋነኛነት ግን መጽሐፍ ቅዱስን ከላይ እንዳልነው የብሉይ ኪዳንና የሐዲስ ኪዳንን መሰረትነት ተጠቅሞ በእነሱ መሰረት የሚጻፉ መጽሐፍት ናቸው በሚለው ብቻ አያበቃም። የሚገርማችሁ ብዙ ጊዜ በመምህራንም ዘንድ በብዙዎቻችን ዘንድ የአዋልድ መጽሐፍ ትልቁ ማዕረጋቸውና ትልቁ በቃ ዋስትናቸው በመጽሐፍ ቅዱስ መሰረት የተጻፉና ለመጽሐፍ ቅዱስ ተገዦች መሆናቸው ብቻ ይመስለናል። ግን በመጽሐፍ ቅዱስ በራሱ ከዛ የበለጠ ከፍ ያለ ትርጉም ሲሰጣቸው እናያለን። እንግዲህ መጽሐፍ ቅዱስ የእግዚአብሔር ቃል ነው። በመጽሐፍ ቅዱስ ውስጥ የሰፈረው ቃል በጠቅላላ የሰዎች ሀሳብ ሳይሆን የመንፈስ ቅዱስ ሀሳብ፣ እግዚአብሔር ራሱ ለፍጥረቱ ያስተላለፈው ቀጥተኛ መልእክት ነው ብለን የምንወስደው እና በዚያ ውስጥ የተጻፉ በርካታ መጽሐፍት አሉ። በቀኖናዊ ሐዲስነት ወይም በቀኖናዊ ብሉይነት የማናውቃቸው መጽሐፍት አሉ። በብሉይ ኪዳንም በርካታ መጽሐፍት አሉ። በሐዲስ ኪዳንም በርካታ መጽሐፍት አሉ። በተለይ በሐዲስ ኪዳን ካልተሳሳትኩ ወደ ዘጠኝ አካባቢ መጽሐፍት በቀጥታ በግልጽ የተጠቀሱ መጽሐፍት አሉ። እነዛ መጽሐፍት ማን መሆናቸውን ዓለም አሁንም ድረስ የሚያጠያይቅ ማለት ነው። አንዳንዶቹ በቤተክርስቲያናችን የትውፊት አዋልድ መጽሐፍት በመሆን የሚታወቁ ናቸው። ለምሳሌ የይሁዳ መልእክት ላይ የተጠቀሰው ዜናሁ ለሙሴ የተባለው እንደዚህ ይህንን ታሪክ የብሉይ ኪዳን ታሪክ ጠቅሶ የጠንቋዮችን ስም ጠቅሶ የሚጽፈው መልእክት ኢያኔስና ኢያንበሬስ የሚለው እነዚህ ነገሮች የብሉይ ኪዳን አዋልድ መጽሐፍትን የሐዲስ ኪዳን መጽሐፍት የተጠቀመባቸው አብነት አድርገን ማየት እንችላለን። በብሉይ ኪዳን በራሱ ለምሳሌ አንድ መጽሐፍ አለ፣ መጽሐፈ ያሸር የሚባል። መጽሐፈ ያሸር የሚባለው መጽሐፍ በመጽሐፈ ኢያሱ ምዕራፍ 10 ላይ ከቁጥር 12ም ላይ ተጠቅሶ እናገኘዋለን። ይህም በያሽር መጽሐፍ ላይ ተጽፎ አለ። ፀሐይም በገባዖን ሰማይ ስር ሳይጠልቅ ቀረ የሚለውን ገጸ ንባብ ይህም በያሽር መጽሐፍ ተጽፏል ብሎ ጭራሽ እንደ መጽሐፍ ቅዱስ አዋልድ መጽሐፍትንም ሲጠቅስ እናያለን። ቅድም እንዳልኳችሁ የአዋልድ መጽሐፍት ማዕረጋቸው እና ክብራቸው ብሉይና ሐዲስን እያጣቀሱ ስለ መጻፋቸው ብቻ አይደለም። ብዙ ጊዜ እንደዛ ነው። መርሁ እሱ ነው፣ normative ነው። ግን አንዳንዴ መጽሐፍ ቅዱስ ራሱ ከነሱ ጠቅሶ ሲጽፍ ታያላችሁ። ለምሳሌ ይሄው ራሱ መጽሐፍ በመጽሐፈ ሳሙኤል ላይ ቀዳማዊ ሳሙኤል ምዕራፍ 1 ላይ፣ ማን ነው፣ ሁለተኛ ሳሙኤል፣ አዎ፣ ምዕራፍ 1 ላይ ከቁጥር 17 ጀምሮ ያለውን ቃል ብናየው መጽሐፈ ሳሙኤል የሚባለው እግዚአብሔር መንፈስ ቅዱስ የእግዚአብሔር ሰው ነቢይ ሳሙኤልን አነቃቅቶ ያጻፈው፣ ቃሉን ለሕዝቡ የከተበበት መጽሐፈ ሳሙኤል የሚባል መጽሐፍ ቅዱስ መጽሐፍ ውስጥ ከአዋልድ መጻሕፍት የያሽር መጽሐፍ ከሚባለው መጽሐፍ ላይ በቀጥታ የተወሰደ ቃል ሲገባበት እናያለን። ስለዚህ የእግዚአብሔር ቃል በሁለቱ ኪዳናት መጽሐፍት ብቻ የተገደበ ሳይሆን በሌላም ቦታ እግዚአብሔር ሀሳቡን ሊገልጽ እንደሚችል ከሚጠቁሙን የመጽሐፍ ቅዱስ አብነቶች ውስጥ አንዱ ነው። ዳዊትም ስለ ሳኦልና ስለ ልጁ ስለ ዮናታን ይህን የሐዘን ቅኔ ተቀኘ፣ የይሁዳንም ልጆች ያስተምሩ ዘንድ አዘዘ። እነሆ ይህ በያሽር መጽሐፍ ተጽፏል ይላል። ይህ በያሽር መጽሐፍ ተጽፏልና ወደ ውስጥ ገባ ብሎ ከቁጥር 19 ጀምሮ እስከ 27 ድረስ በያሽር መጽሐፍ የተጻፈው ምን እንደሆነ አምጥቶ፣ ስለዚህ በመጽሐፍ ቅዱስ ውስጥ በእግዚአብሔር ቃል ውስጥ በምዕራፍ 2 በሳሙኤል ካልዕ ምዕራፍ 2 ከቁጥር 19 ጀምሮ እስከ 27 ድረስ ያለው የእግዚአብሔር ቃል በዋነኛነት አስቀድሞ እግዚአብሔር ጽፎት የነበረው በያሽር መጽሐፍ ውስጥ ነበር። ከዛ ነው ወደዚህ መጥቶ ድጋሚ በዚህ ላይ ተጽፎ የምናየው። ስለዚህ ይሄ ሙሉ ቃል የእግዚአብሔር ቃል ነው በሚለው ከተስማማን እና የእግዚአብሔር ቃል ደግሞ ከአዋልድ መጽሐፍ ከያሽር መጽሐፍ አምጥቶ የሆነ ይዘትን አምጥቶ እዚህ ጋር የሚከትብ የሚጽፍ ከሆነ እና በተደጋጋሚ እዚህ ቦታ ላይ ብቻ አይደለም፣ በተለያየ ቦታ ላይ ደጋግሞ ይጻፋል። ሌሎችም መጽሐፍ በዜና መዋዕል በነገስት አሉ። መጽሐፈ ልዑላን የሚባል የእግዚአብሔር ሕዝብ የጦርነት መጽሐፍ የሚል፣ የንጉሱ የሰለሞን የጦርነት መጽሐፍ የሚሉ መጽሐፍት አሉ እና እነዚህ ሌሎች መጽሐፍት እየጠቀሰ በጣም ብዙ ቦታ ላይ ነው ያሉት። መጽሐፉ ላይ ማንበብ ትችላላችሁ። የመጽሐፍ ቅዱስ ጥናት መግቢያ መጽሐፋችን ላይ ሁሉንም ገልጸናቸዋል። እና እነዚህ ይህንን ስታዩ ስለ አዋልድ መጽሐፍት ያለንን አረዳድ ድጋሚ እንድንፈትሽ ያደርገናል። ስለዚህ አዋልድ መጽሐፍት ምንድን ናቸው? እግዚአብሔር ሕዝቡን በማዳኑ እቅድ ውስጥ ምንድን ነው የተሰጣቸው ሚና፣ ያላቸው ድርሻ ምንድን ነው? አንድ ምዕመንስ የእግዚአብሔርን ሀሳብ በመፈለግ ረገድ በቅዱሳት መጽሐፍትና በአዋልድ መጽሐፍት ላይ ያለው ፍለጋ ምንድን ነው መምሰል ያለበት ስለሚለው ብዙ የሚሰጠን መመሪያ አለ። ከዚህም ሌላ ብዙዎችን ማንሳት እንችላለን። በተለይ በሐዲስ ኪዳን የተጠቀሱ መጽሐፍትን የትውፊት መጽሐፍትን ለማይቀበሉ ሰዎች ለምንድን ነው የሐዲስ ኪዳን መጽሐፍ ዘጠኝ መጽሐፎችን ያጣቀሰ የሚጽፈው የሚለውን ስናይ አንዳንድ ጊዜ በዚህ ብቻ እንድንመራ ነው ወይ? በእነዚህ ገጸ ንባቦች ብቻ እንድንመራ ነው? በዚህ ብቻ አንመራም፣ ሌላም አለ ስንል ግን ዝም ብሎ ከዚህ ውጭ ያለውን ሁሉ ግሳንግሱን እናጋግዘዋለን ማለት አይደለም። ዲቃሎች መጽሐፍት አሉ፣ የማይጠቅሙ፣ ለሃይማኖት ተጻራሪ የሆኑ፣ ክርስቶስ የማይከብርባቸው መጽሐፍት አሉ፣ አንጠቀምባቸውም። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንደዚህ አይነት መጽሐፎች የሉም፣ ጥቅም ላይ አይውሉም። የሚያውሉ ሰዎች ካሉ ይነቀፋሉ፣ ኩነኔ ይጠብቃቸዋል እየተባሉ ለንስሐ ነው እንጂ የሚጠሩት። ይሄ የሟርት የመተት የጥንቆላ መጽሐፍት፣ ከውጭ ሀገር የሚገቡ መጽሐፍት በልሳነ አረቢ፣ በልሳነ አረብኛ ልሳን በምን ከአረብ ሀገሮች ከሱዳን እንዲህ የሚመጡ መጽሐፍት ወደ ግዕዝም የሚተረጎሙ መጽሐፍት ካሉ መሰረታቸው በጥንቆላና በሟርት በጣም ረጅም ታሪክ ካላቸው ሕዝቦች ወደ ኢትዮጵያ በሁለቱም በምስራቅም በምዕራብም አቅጣጫ የሚመጡ መጽሐፍት አሉ። እነዚህን ትኮንናቸዋለች ቤተክርስቲያን፣ አትቀበላቸውም። እንዲህ ያሉ ሰዎች ሁልጊዜ ከተያዙበት የጨለማ እስራት እግዚአብሔር እንዲፈታልን ነው ሁሌ ጸሎታችን። እና የዲቃሎች መጽሐፍት የሚባሉ አሉ። የክርስቲያንን ነገረ ድህነት የሚቃወሙ እንደዚህ አይነቶቹ መጽሐፍ አንቀበላቸውም። ሰው የጻፋቸው የማይጠቅሙ መጽሐፍትም አሉ። የማይጠቅም ለምን ለነፍሳት፣ ለትምህርት፣ ለተግሳጽ፣ ለአጥብቦ፣ ለአቅንኦ፣ ወለኩሉ በእንተ ጽድቅ፣ በጽድቅም ላለው ሁሉ የማይጠቅሙ መጽሐፍትን አንጠቀምባቸውም። ሕይወት የሚገኝበት መጽሐፍ አስመስለን አናስገባም ማለት ፍትሐ ነገሥታችንን በግልጽ ይሄን ይከለክላል። አንቀጽ 2 ቁጥር 19 ላይ የቤተ ክርስቲያን ያይደለውን መጽሐፍ የእግዚአብሔር መንፈስ ያለበት አስመስሎ ወደ እግዚአብሔር ጉባኤ ያስገባ ቢኖር ብሎ ነው ጠንካራ ቃለ ግዝት ያስተላልፈው እና አንቀበላቸውም። ስለ አዋልድ መጻሕፍት አይነታቸውን፣ ጠቀሜታቸውን፣ አከፋፈላቸውን፣ መገለጫዎቻቸውን፣ ቀኖናቸውን፣ የትኞቹ ነው አዋልድ የምንላቸው፣ ከአዋልድ ውጭ ያሉት የማንቀበላቸው የትኞቹ ናቸው የሚለውን ትዳስሷቸዋላችሁ ብዬ አስባለሁኝ። ዋና ግን መርሃቸው ይህ ነው። አዋልድ መጽሐፍትን ለመቀበላችን መሰረት ከሚሆኑ የመጽሐፍ ቅዱስ መነሻ ሀሳቦች መሀል የተወሰኑት እነዚህ ናቸው በሚለው እንስማማ እና ቀጥለን ሐዋርያውያት ቀኖናትና ጉባኤያትን የሚመለከተውን ትምህርት ደግሞ እናስከትላለን።